ጥያቄ በዲናችን ቢድዓ ሐሰና የሚባል ነገር አለ ወይ? ለምሳሌ እንደ ቴሌቪዥን ያሉ ነገሮች ለጥሩ ነገር ስለምንጠቀመው ቢድዓ ሐሰና ሊባል ይችላልን የሚል ጥያቄ ነው። በዲናችን ቢድዓ ሐሰናና ቢድዓ ሰይአ የሚባል ነገር የለም። ቢድዓ በሙሉ ጥመት ነው። ቢድዓ ብሎ ማለት ደግሞ በዲን ላይ አዲስን ነገር መለጠፍ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ዒባዳ ማድረግ፣ ባልሄዱበት መንገድ መሄድ ማለት ነው። አንድ ነገር የዲን አካል ሊሆን የሚችለው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ካደረጉት አሊያ ደግሞ አድርጉ ብለው ካዘዙ ወይም ደግሞ ሲደረግ አይተው ዝም ካሉ ነው። ከዚህ ውስጥ ሊካተት የማይችል ቁርአንና ሐዲስ ውስጥ ማስረጃና መሰረት የሌለው ነገር በሙሉ ማድረጉ አስፈላጊ ከመሆኑ ጋር ማድረግ የሚያስችል አቅም ከመኖሩ ጋር ሶሐቦች የተዉት ነገር በሙሉ ቢድዓና ጥመት ነው እንላለን። ዲን አልእስላም ላይ አዲስ ቢድዓ አለ ያለ ሰው ነቢ ሰለላሁ ዐለይሂ ወሰለም እስላምን በአግባቡ አላደረሱም እንዳለ፣ ዲኑን አጉድለዋል እንዳለ ይቆጠራል። አንዳንድ እዚህ ጥያቄው ላይ የተነሱ አይነት ዘመናዊ ነገሮችን መጠቀም እንደዚሁ በድምፅ ማጉያ አዛን ማለት መሰል የሆኑ ነገሮችን ቢድዓ ሐሰና ናቸው። በርካታ ነገሮችን ቢድዓ ብለው የሚያወግዙ ሰዎች ለምን በመኪና ይሄዳሉ? ለምን በድምፅ ማጉያ አዛን ይላሉ? የሚሉ ሰዎች አሉ። ሁለቱ ሊቀላቀል አይገባውም። በመኪና መሄዱ፣ በድምፅ ማጉያ አዛን ማለቱ፣ ሚዲያን ለዳዕዋ መጠቀሙ ራሱ ዒባዳ ነው ተብሎ አይደለም እየተደረገ ያለው። በመሰረቱ በዲኑ የሚቻለውን ደሊል ያለውን ነገር ለሰዎች ለማድረስ የምንጠቀምበት መንገድ ነው። በ speaker መናገር ራሱን የቻለ አጅር አለው ብሎ የሚያምን ሰው የለም። እነማ ቁርአኑን ሐዲሱን በዲኑ ማስተላለፍ የሚቻለውን መልእክት በዲኑ የተፈቀደውን ነገር በ speaker መናገር ብሎ ማለት ይህን ነገር ይበልጥ ተደራሽነቱን ማስፋት ብቻ ነው ሊባል የሚችለው። ሰሓባዎች ከፍ ያለ ነገር ላይ ወጥተው አዛን ይሉ ነበር። ባለንበት ጊዜ ያለው speaker ቢኖር ይሄን ከመጠቀም ወደ ኋላ አይሉም ነበር። وهكذا ነቢያችን عليه الصلاة والسلام ብዙ ሰው ያለበት አጋጣሚ ላይ ኹጥባ ሲያደርጉ ሰሓቦችን ሲመክሩ ሌሎች ሰዎች የእሳቸውን ድምፅ ያስተጋቡ ሩቅ ላሉ ሰዎች ያደርሱ እንደነበረ የሚያሳዩ ሐዲሶች አሉ። አንድ ሀገር ላይ የሚተላለፈውን ትምህርት በሬዲዮንም ይሁን በቴሌቪዥን ማስተላለፉ ቢድዓ ሐሰና አይደለም የሚባለው፣ ወሳኢል ሙርሰላ ሊባል ይችላል። በዲኑ የሚፈቀደውን ነገር ለሌሎች የምናደርስበት መንገድ ማለት ነው። በማንኪያ መብላት፣ በአልጋ ላይ መተኛት፣ በመኪና መሄድ ይሄም ቢድዓ ነው የሚሉ ሰዎች አሉ። ቢድዓ የሚባለው ከዲን ጋር ተያይዞ የሚሰራ ነገር ነው። ዲን ነው ብለን ስናደርገው። ሆኖም በጥቅሉ በዲናችን ቢድዓ ሐሰና የሚባል ነገር የለም። ነቢያችን عليه الصلاة والسلام كل بدعة ضلالة ብላ ቢድዓ በሙሉ ጥመት ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄም ብለው ሳለ ሼኽ እገሌ እንዲህ ብለዋል፣ ኢማም እገሌ እንዲህ ብለዋል ሊባል አይገባም። ረሱል ሰለላሁ ዐለይሂ ወሰለም አንድ ነገር ከተናገሩ የእሳቸውን ትተን የማንንም ንግግር ልንቀበል ማንንም ልናስቀድም አይገባም። ከነቢዩ ሰለላሁ ዐለይሂ ወሰለም በታች ያሉ የሰው ልጆች በሙሉ ንግግራቸው ተቀባይነት ሊያገኝም ሊያጣም ይችላል። የትኛውም ሰው ንግግሩ ሚዛን ላይ ተቀምጦ ቁርአን ሐዲስ ላይ ማስረጃ ካለው፣ ከቁርአን ከሐዲስ ማስረጃ ካለው ሐቅ ከሆነ እንቀበላለን። ሐቅ ካልሆነ ግለሰቡ ማንም ይሁን ማን ከዛ በፊት ተሳስቶ እንኳ የማያውቅ ሰው ቢሆን ያገኘነውን ስህተት እንመልሳለን። መን ሰነ ፊል ኢስላሚ ሱነተን ሐሰነተን የሚለውን ሐዲስም ቢድዓ ሐሰናና ሰይአ የሚባል ነገር አለ ለሚለው አቋም ማስረጃ ሊያደርጉት ይሞክራል። ይሄን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት መነሻ አለ። የዚህ ሐዲስ ትክክለኛ ማዕናም ሰዎች ደሊል ያደረጉለት ካለው ነገር ጋር መሄድ አይደለም። አዲስ ቢድዓን መፍጠር ይቻላል ብለው ነው ሰዎች የተናገሩ ይሄን ደሊል የሚያቀርቡት። ነብዩ ሰለላሁ ዐለይሂ ወሰለም በሰደቃ ምክንያት ነው ይሄን ሐዲስ የተናገሩት። ሰደቃን ለመጀመሪያ ጊዜ ይሄ ሐዲስ የተነገረላቸው ሰዎች አይደለም የደነገጉትም ይሁን የጀመሩት። ቁርአን ላይ ሰደቃ ስጡ ተብሏል። ሐዲስ ላይ ሰደቃ ስጡ ተብሏል። የሆነ አጋጣሚ ላይ ሌሎች ሰደቃን ለመስጠት እንዲነሳሱ በሩን የከፈተን ሰው ያወደሱበት ሁኔታ፣ በዲኑ መሰረት ያለውን ነገር ሰዎች እንዲሰሩ በር የከፈተ መልካም አርአያ የሆነ ከሱ ኋላ መጥተው የሰሩ ሰዎችን አይነት አጅር አላህ ይሰጠዋል። እንደዚሁ ደግሞ መጥፎን ነገር የሰራ፣ ለመጥፎ ነገር በር የከፈተ፣ ያን በር ተጠቅመው ወንጀል የሰሩ ሰዎችን አይነት ቅጣት አላህ ይሰጠዋል፣ አላህ ይቀጣዋል የሚል መልእክት ነው ያለው። ይህ ሐዲስ አዲስን ነገር ለመፍጠር ደሊል ነው ካለን ሰደቃ መስጠት፣ ሰደቃ የተደነገገው በቁርአን በሐዲስ ሳይሆን በእነዚህ ሰዎች ተግባር ነው ልንል ይሄን ማንም አላለም። ዑሙመን ቢድዓ በሙሉ ጥመት ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ቁርአን ሐዲስ ላይ ማስረጃ ያለው ነገር ቢድዓ ሊባል አይችልም። ራሱ ዒባዳ ነው አጅር አለው ተብሎ የማይደረግ ሙባህ የሆነ ሐላል የሆነ ነገር በዲኑ የሚቻልና የሚፈቀድን ነገር እያደረገን ይሄን ለማሳደግና ተደራሽነቱን ለማስፋት።